የ80 ባልሽ መሰልኩሽ ነው።
ትሰማኛለህ? ስትፈልግ ከማንም ጋር መልከስከስ ትችላለህ። እንዴት ለቅድስት ቪዲዮን ትልክላታለህ?
ማህሌት ስለምን ቪዲዮ ነው የምታወሪው?
አንቺ ወራዳ፣ አንቺ ጋር በኋላ እናወራለን። አንተ ግን ምን ልክስክስ ሰው ነህ? ምን ማትረባ ሰው ነህ? እንዴት እንደዚህ ታደርጋለህ?
ምን እያልሽ ነው? ምን የምታወሪው ነገር እየገባኝ አይደለም።
አንቺ ወራዳ ደግሞ አንቺ ጋር በኋላ እናወራለን። አንተ ቆይ እንዴት እንደዚህ ታደርጋለህ? ምን አይነት ልክስክስ ሰው ነህ? ከሞገስ ከየት ነው የምትገናኙት?
አልገባኝም።
ይህ ምኑ ነው የማይገባሽ? አማርኛ አይደል እንዴ የማወራው? ከሞገስ ጋር የት ነው የምትገናኙት?
እኔ ከዚህ ቤት ወጥቼ አላውቅም። ሰው የት አገኛለሁ?
Okay። ስለዚህ እዚህ ቤት እየመጣ ነው የምትገናኙት ማለት ነው።
ማህሌትን surprise እናድርጋት ብሎ እያወራን ነበር።
በቃ
በቃ ይሄ ነው እህቴ። ካስከፋዎች ደግሞ ይቅርታ አድርጊልኝ።
እሺ።
እሺ ቆይ ምንድን ነው ያደረገች?
እሷ ምንም አታደርገኝ ነገር አላት። ይኸውልህ እርቃኔን ነው እርቃኔን ቪዲዮ ቀርጻ የምታስፈራራኝ።
እንዴ ማለት ስለምታወሪው ነገር ግን እያወቅሽ ነው የምታወሪው?
አየህ አይደል? አንተ እንኳን ማመን ከበደ።
እሺ በቃ አሳይካለሁ።
እርቃኑን የቀረሻትን ቪዲዮ ነው የምታሳይኝ?
ኧረ እኔ እርቃኑን አልቀረጽኳትም።
እና ምንድን ነው የቀረጽሽኝ?
ስልክ ስታወሪ።
ይኸውልሽ ቅድስት፣ ሂጂና ስልክሽን አምጪና እስኪ እንየው። ቅድስት ስልክሽን ሂጂና አምጪ አልኩሽ አይደል እንዴ?
እሺ ጋሼ፣ ግን አንተ ባታ
ቅድስት ተነሺና ስልክሽን ይዘሽው ነይ።
እሺ።
በባለፈው ክፍል ሞገስና ኤፍራታ ካፌ ቁጭ ብሎ ሞገስ ጉንጬን ሳሚኝ ብሏት ኤፍራታ ጉንጩ ስትስምና ማህሌት ስትመጣ እኩል ተገናኝቶ ሶስቱም ደንግጦ ነበር ያቆምነው። የዛሬውም ክፍል የጀመረው ከዛው ነው። ማህሌት ያየችው ነገር ደግሞ ሌላ ዱብዳ ይሆንባታል። ግን ይሄኛውን ንዴት ገታ ታደርግና ምን እያደረጋችሁ ነው እናንተ ወራዶች ካለቻቸው በኋላ ሞገስን ምን ይሁን ብለህ ነው ለልጅቷ ቪዲዮን የላክ፣ አንተ ምን አይነት ልክስክስ ሰው፣ ምን አይነት ወራዳ ሰው ብትሆን ነው ብላ ትወርድበታለች። ሞገስም ምንም የምታወራው ነገር ግራ ገብቶታል። ነይ ቁጭ በይ እስቲ መጀመሪያ ራሱ ላንቺ ልንደውል ነበር ቢላትም ማህሌት ግን ምንም ልትረጋጋ አልቻለችም። ኤፍራታም በመሃል ገብታ ነይ ቁጭ በይ እስኪ ብትላትም እሷ ደግሞ ኤፍራታ ስትናገር አንቺ ወራዳ ዝም በይ ከአንቺ ጋር በኋላ እናወራለን ትላለች። ወደ ሞገስ ትመለሳለች። አንተ ልክስክስ ሰው ነህ፣ ምን ይሁን ብለህ ነው ቪዲዮውን ለቅድስት የላከው ትለዋለች። ሞገስም እኔ ምንም ቪዲዮ ለማንም ሰው አላኩም፣ ስለምን እያወራሽ ነው? እስኪ ነይ ተረጋጊ ቢላትም ምንም ልትረጋጋ አልቻለችም። ሞገስን መስደቧን ስትቀጥል ሞገስ ይናደድና ይሄን ጊዜ ተነስቶ ሊመታት ይልና ወደዛ ገፍተር አድርጓት ይሄዳል ማለት ነው። እሷም ቁጭ ትላለች። ኤፍራታ ደግሞ ልታረጋጋት ስትሞክር አንቺ ወራዳ ልክስክስ ክደሽኛል፣ ዝም በይ አሁን አትናገሪ ትላታለች ማለት ነው። ወደ ቤት ስንሄድ ደግሞ ብሩክና ምሳሌ እንደ አባትና ልጅ እየተጨዋወቱ ነው። ምሳሌ መች ነው ወደ ሕክምና ቦታ የሚሄደው እያለችው፣ ብሩክ ደግሞ በቅርቡ እንሄዳለን፣ ጓደኛዬን ካወቅሽው ሞገስ እየረዳኝ ነው፣ በቅርቡ አብረን እንሄዳለን ይላታል። እሷ ደግሞ ቅድስት ከኛ ጋር ትሂድ ትለዋለች። ያው እንደዛ ያለችው ባለፈው ማህሌት ስላስለቀሰቻት ከማህሌት እሷን ለመጠበቅ ነው። ብሩክ ደግሞ አንድ ሰው ብቻ ነው መሄድ የሚችለው፣ እኔ ያለሁልሽ አይደል እያላት ነው። ከአሁኑ አንዳንድ ፍንጮችን እያየን ነው። ወደፊት ቅድስት የምሳሌ የእንጀራ እናት እንደምትሆንና ብሩክን እንደምታገባው አንዳንድ ነገሮችን እያየን ነው። ማህሌት ደግሞ እንደዛው እሳት ለብሳ እሳት ጎርሳ ወደ ቤት ትመጣና ሳሎን ቆማ ቅድስት ብላ ትጣራለች። ቅድስትም ስትመጣ ሞገስ የት አግኝቶሽ ነው ቪዲዮን የላከልሽ? የት ነው ተገናኛችሁ? ትላታለች። ቅድስትም የት ነው የምንገናኘው? እኔ ከዚህ ቤት አልወጣም፣ የትም አንገናኝም ስትላት እንደዛ ከሆነ ታዲያ እሱ እዚህ ቤት እየመጣ ነው የምትገናኙት ማለት ነው ትላታለች። ቅድስትም እሱን አግኝቼው አላቅም፣ የትም አግኝቼው አላቅም ብትላትም እና ቪዲዮን በምንድን የላከልሽ፣ የት ነው የላከልሽ፣ እንዴት ነው የላከልሽ ብትላትም ቅድስት ሞገስ ምንም አይነት ቪዲዮ አላከልኝም ትላታለች። ማህሌት ይሄን ጊዜ እና የምን ቪዲዮ ነው፣ የምን አባሽ ቪዲዮ ነው እኔን የምታስፈራሪበት ከየት ነው ያመጣሽው ትላታለች። በመሃል ግን እንዴት እንዳነሱት ባናውቅም ቅድስት ስልኬን ምሳሌ ይዛት ሐኪም ቤት ሄዳለች። ትንሽ አመም አድርጓት ለ checkup ትላለች። ማህሌት ደግሞ ይሄን ጊዜ ምሳሌን አይመልሳት በዛው ያስቀራት ትላታለች ማለት ነው። ቅድስት ደንግጣ ስታማትብ አንቺ አስመሳይ ነይ ምችኛ፣ አንቺ እኮ ክፋት ነሽ፣ ክፋት ስጋ ለብሶ ሲሄድ ማለት አንቺ ነሽ ትላታለች። ቀጣዩ ትዕይንትም እዛው ማህሌት ጋር ይመልሰናል። ቅድስት ወደ kitchen ገብታለች። ማህሌት ደግሞ ሶፋ ላይ ተረጋግታ ሳሎን ቁጭ ብላለች። ይሄኔ ኤፍራታ ትመጣለች። ኤፍራታንም ስታይ ደግሞ እንደ አዲስ ትደነፋለች፣ ትቆጣለች። አንቺ ዓይንሽን በጨው አጥበሽ ጭራሽ መጣሽ ትላታለች። ኤፍራታ ደግሞ ይቅርታ ትጠይቃታለች። ይቅርታ አድርጊልኝ እህቴ፣ ድንገት በዛ ጋር ሳልፍን የተገናኘ ነው ትላታለች። ማህሌትም ድንገት በዛ ጋር ስታልፊ ተገናኝታችሁ ነው ታዲያ የሚስምሽ ትላታለች። በዚህም ትንሽ ይጨቃጨቃሉ። ቅድስት ደግሞ kitchen ሆና የእነሱን ጭቅጭቅ ትሰማለች፣ ትገረማለች በእነሱ መጣላት። የመጨረሻው ዘመን ደረሰ፣ እህትማማቾች በአንድ ወንድ ተጣሉ ትልና ማህሌት ደግሞ ምን ልሁን ብላ ነው ብሩክን የመሰለ ባል እያላት ከእህቷ ጋር በሌላ ወንድ የምትጣላው እያለች ትገረማለች። ወደ ሳሎን ስንመለስ ኤፍራታ ደግሞ እኛ እኮ የተገናኘነው ሞገስ ማህሌትን surprise እናድርግ ብሎኝ ነው፣ እሱን ነበር እየተወያየን የነበረው ትላታለች። ማህሌት ደግሞ ይሄን ስትሰማ ከቁጣዋ ትረጋጋለች። ኤፍራታ የዘየደችው ዘዴ የሰራላት ይመስለናል። ተረጋግታ ቁጭ ትላለች። ይቅርታም ያደረገችላት ይመስለናል። ኤፍራታ ደግሞ ስትቆጪ እኮ በጣም ነው የምታስፈሪው ስትላት ማህሌት ታውቅኝ የለ ከልጅነቴ ነው ትላታለች። ቀጣዩ ትዕይንት ደግሞ ብሩክና ምሳሌ ውጪ ላይ እኛ በድሮ ቃጤ የምንለውን ነገር ሲጫወቱ ያሳየንና ወደ ቤት ይመልሰናል። ማህሌትና ኤፍራታ ጋር። ኤፍራታ ማህሌትን ቅድስትና ሞገስ ምን ጀምሮ ነው? ቆይ ሞገስ የምን አይነት ቪዲዮ ይዞብሽ ነው? ምን ሆናችሁ ነው? ለምንድን ነው እንደዛ የተቆጣሹ? ስትላት ማህሌት ተዩ በቃ ተሳስቼ ነው፣ ስህተት ነው ትላታለች። ኤፍራታ ግን ሞገስ ይቅርታ ያደርግልሻል ብትላትም ወዶ ነው የግዱን ነው ይቅርታ የሚያደርግልኝ ትላታለች። ስለ ቪዲዮ ብትጠይቃትም ማህሌት ግን ልትነግራት አልፈለገችም። ሌላ ጊዜ እነግርሻለሁ በቃ ብላት ሸፋፍና ታልፈዋለች። ቅድም ብሩክና ምሳሌ ቃጤ ሲጫወቱ ብሩክ ስለተሸነፈ ምሳሌን አዝሏት እየሄደ ይደክመውና መንገድ ላይ የሆነ ጥግ ሲቀመጡ ምሳሌ ያኔ ያገተኝ ሰውዬ ለምን ነበር ያገተኝ ብላ ትጠይቀዋለች። ብሩክም ለምን ነበር አገትኩሽ ያለች ሲላት ምሳሌ ደግሞ የኔ ልጅ ላደርግሽ ነው ያገትኩሽ አለኝ ትላለች። ብሩክም አየሽ አንቺ ጥሩ ልጅ ስለሆንሽ ሁሉም ሰው የራሱ ነው ሊያደርግሽ የሚፈልገው ይላትና ተነስቶ ይሄዳሉ። ወደ ቤት ደግሞ ስንመለስ ኤፍራታ ማህሌትን መድኃኒቱን እንዴት አድርገሻል አዘጋጅተሻል ወይ ብላ ትጠይቃታለች። ማህሌትም ቆይ አንቸኩል እንረጋጋ ብዬ ነው፣ የእስካሁኑ ራሱ ስንቸኩል ነው የከሸፈብን ትላታለች። በመቀጠልም ቅድስትም በጣም እየጠረጠረችን ነው። ጭራሽ ብሩክ የማይጠረጠረውን ነገር ነው እሷ የምትጠረጠረው። በእገታው ራሱ እኛን ጠርጥራናለች ትላታለች። ኤፍራታ ደግሞ ሲጀመር እሷ እዚህ ቤት እየዋለች ምን ስታደርግ ነው የምትውለው? ነገር ስትጎደጉድ ነው የምትውለው ትላለች። ነገር ማን እንደሚጎደጉድ ግልጽ ነው። ማህሌት ደግሞ ይሄን ጊዜ እሷንም ቆይ የሆነ ነገር ማድረግ አለብኝ እያለች ለቅድስትም ሌላ እቅድ እንዳላት ታወራለች። ሞገስና ብሩክ ደግሞ የሆነ ካፌ ተገናኝቶ እየተጨዋወቱ ነው። ሞገስ በልጅነቱ ቅልጥፍና ስለመሆኑ እየተጨዋወቱ ነበር። ብሩክ በመሃል አንተ ልጅ ግን መች ነው የምታገባው እያለው ያወራዋል። ሞገስም በአንተ ዙሪያ ነው ቆንጆ ሴቶች ያሉት እስኪ ፈልግልኝ ያሉ እየተጨዋወቱ ነበር። በመቀጠል ግን በመሃል ላይ ሞገስ ልጅህ ግን እንዴት ናት ብሎ ይጠይቀዋል። ብሩክም ይሄን ጊዜ ልጄ ትንሽ ታማብኛለች፣ በተለይ ደግሞ እንደሚያማትና መድኃኒት እንደምትወስድ ካወቀች በኋላ ትንሽ ታማብኛለች፣ እሱም ብቻ ነው የምታስበው ብሎ ይነግረዋል። ሞገስም እናንተ ለምን ነገራችኋት ቢለውም ድንገት ነው ያወቀችብን መድኃኒት ስንሰጣት ይለውና በመሃል ጨዋታቸውን እየተጨዋወቱ ብሩክ የገንዘቡን ነገር ግን እንዴት አደረክልኝ ይለዋል። ሞገስ ደግሞ ባልሰማ ያልፈውና ሌላ ወሬ ያወራል፣ ወሬ ይቀይርበታል። አሁንም ትንሽ ከተጨዋወቱ ካወሩ በኋላ ብሩክ መለስ ያደርግና የግዢውን ነገር ግን እንዴት አደረክልኝ፣ እኔ ከፈጣሪ በታች አንተን የተማመንኩት ይለዋል። ሞገስም ለይምሰል ብቻ እሱ መልሶ ስለጠየቀው ብቻ ችግር የለውም ተማመንብኝ ብሎ መታ መታ ያደርገዋል ማለት ነው። ቅድስትና ምሳሌ ደግሞ kitchen ውስጥ ናቸው። ምሳሌ የቤት ስራዋን እየሰራች ነበር። ቅድስት ደግሞ ሽንኩርት እየከተፈች ነበር። ማህሌት ትመጣለች። እናትና ልጅ ደግሞ እዚህ እያለች እነሱን በነገር መንካት ስትጀምር ምሳሌ ቅድስት እኮ እናቴ አይደለችም እናቴ አንቺ ነሽ ትላታለች። ማህሌትም እኔማ እናትሽ ብሆን በምን እድልሽ ብላ ምሳሌን መናገር ስትጀምር ቅድስት ተይ እንጂ ሕፃን ልጅ ናት እንደዚህ አይባልም ትላትና ምሳሌን በቃ ሂጂና ክፍልሽ ስሪ መጥቼ አይልሻለሁ ትላታለች። ምሳሌ ወጥታ ከሄደች በኋላ ማህሌት ደግሞ ቅድስትን ስልክሽን አምጪ፣ የት ነው ያለው ስልክሽ ብላ ታፋጥጣታለች። ቅድስትም ስልኬ እኔ ጋ የለም አሁን የለም ብላ ትከለክላታለች። ማህሌትም በዚህ በጣም ትናደዳለች። በቤቴማ ባሪያ አድርገሽ አታኖሪኝም ትላትና በእጇ ላይ ቢላ ስላየች አንዴ ጀምረሽኛል ነይና ጨርሽኛ ትላታለች። ከዚህ በፊት ኤፍራታና ማህሌት መኝታ ቤት ጠርቶ ቅድስትን በትራስ አፍኖ ሊገሏት ሲሉ እሷ ደግሞ እንደ ድንገት በእጇ ቢላ ይዛ ነበር። በዛ ነበር ራሷን ተከላክላ አድና ከዛ የወጣችው። ማህሌት ያኔ ጀምረሽኛል አሁን ደግሞ ነይና ጨርሽኝ ስትላት ቅድስት ደንገጥ ትልና እኔ እንደዛ አስቤ አይደለም ትላታለች። ማህሌት ደግሞ ቆይ ሰራልሻለሁ ጠብቅኝ ብላት ትወጣለች ማለት ነው። ሞገስ ደግሞ የሆነ መናፈሻ ቦታ ቁጭ ይልና ለኤፍራታ ይደውላል። ኤፍራታ መንገድ ላይ ነች። ሞገስም ማህሌት እንዴት ናት? ምን አይነት ልጅ ናት? በጣም ተቀየረችብኝ፣ አውሬ የሆነችብኝ እኮ ሲላት ኤፍራታም አዎ ተናዳለች፣ እኔ ግን ይቅርታ ብያታለሁ አምናኛለች ትለዋለች። ሞገስም በዚህ በጣም ይገረምና እኔ ግን የደወልኩበት ዋናው ጉዳይ ለዚህ አይደለም፣ ለምን ወደ ዱባይ አንበርም ይላታል። ኤፍራታም በዚህ ትንሽ ደስ ያለት ይመስላል፣ ግን በአንዴ እሺ ልትል አልፈለገችም። እስኪ ለማንኛውም አስቤበት አሳውቅሃለሁ ትለዋለች። ሞገስም እሺ ብሎ ስልኩን ከዘጋ በኋላ ደስ ያለው ይመስለናል። ወደ ቤት ስንመለስ ደግሞ ብሩክ ብቻውን ተጨናንቆ ሶፋ ላይ ቁጭ ብሏል። ማህሌት ትመጣና አጠገቡ ቁጭ ትላለች። እሱ እንዲያያት ፈልጋ ነበር፣ እሱ ደግሞ አላያትም። ዝም ነው የምትለኝ ግን ምን ሆንሽ ራሱ ብለህ አትጠይቀኝም ትለዋለች። እሺ ምን ሆነሻል ብሎ ይጠይቃታል። እሷም እቺ ቅድስት ናት የምታናድደኝ፣ ራቁቴን ቪዲዮ ቀርጻኝ በዛ ቪዲዮ እያስፈራራችኝ ነው ትለዋለች። በዚህ ይገረምና ይደነግጥና ምን ይላታል? አዎ ቪዲዮ ራቁቴን ቀርጻኝ በዛ ቪዲዮ እያስፈራራችኝ ነው ትለዋለች። ብሩክም ምን ይሁን ብላ ነው ለምንድን ነው የምታስፈራራሽ ብሎ ሲጠይቃት እኔ አላቅም እስኪ እሷን ጠይቃት ትለዋለች። ቅድስትና ምሳሌ ደግሞ መኝታ ክፍል ውስጥ ትንሽ ከተጨዋወቱ በኋላ ቅድስት አሁን አንቺ ተኚ እኔ ሄጄ እራት ልስራት ብላ ትወጣለች። ብሩክ ደግሞ እዛው ሳሎን ማህሌት የምትለው ነገር ምንም አልገባውም፣ ማመን አቅቶታል። ሲጀመር ግን ቅድስት ካንቺ ምን ፈልጋ ነው ምን ይሁን ብላ ነው አንቺን ራቁት ቪዲዮ የምትቀርጽሽ ይላታል። ማህሌትም እሷ እኮ የምትፈልገው እኔ እናንተ መለያየት ነው፣ ትዳራችንን መበተን ነው። ስለዚህ እቺ ልጅ ከዚህ ቤት ትውጣልን ትለዋለች። ብሩክም ቅድስት እንደዚህ የምታረግ ልጅ አይደለችም፣ እኔ ደግሞ ከእሷ ውጪ ውለን የምናድር ራሱ አይመስለኝም ይላታል። ማህሌት ይህን ጊዜ አንተ ነህ የልቤ ልብ የሰጣ ስትለው ብሩክ ግራ ይገባና ቅድስትን ይጠራታል። አንቺ እውነት እንዲያርገሻል፣ እውነት ማህሌትን ቪዲዮ ቀርጸሻታል ይላታል። ቅድስትም እኔ ምንም ቪዲዮ አልቀረጽኩም፣ ምንም ቪዲዮ የለም ትለዋለች። ምሳሌ ደግሞ ቅድስት ከወጣች በኋላ መጀመሪያ ፍራሹ ላይ ነበር የተኛችው። ከዛን ተነስታ ብርድ ልብስ ውስጥ ለመግባት ስትቆም ራሷን ያዞራትና እዛው ትወድቃለች። ወደ ሳሎን ስንመለስ ደግሞ ብሩክ አንድን ሰው ያለ ፈቃዱ መቅረጽ አይደለም ስልክ ማውራት ራሱ ልክ አይደለም፣ ራቁቷን ለምን ቀረጽሻት ይላታል። ቅድስት ደግሞ ኧረ እኔ ራቁቷን አልቀረጽኳትም ስልክ ስታወራ ነው የቀረጽኳት ትላለች። ማህሌት ይህን ጊዜ ትደነግጣለች። ብሩክም እሺ ይሁን ለማንኛውም ስልክሽን አምጪና የቀረጽሻትን ቪዲዮ እንይ ይላታል። ቅድስት ደግሞ በዚህ ተጨናንቃለች ቪዲዮውን ላለማምጣት። አንተ ግን ባታየው ስትል ብሩክ ይጮህባትና ሂጂና ስልክሽን አምጪ ቪዲዮውን እንየው ይላታል። ቅድስትም እየተጨናነቀች እሺ ብላ ትሄዳለች። ማህሌት ደግሞ በዚህ በጣም ተጨንቃለች። ለራሷ የጀመረችው ነገር ሌላ ምጥ አስይዟታል። ብሩክና ማህሌት እዛው ሳሎን ሆኖ ማህሌት ደግሞ ሌላ ጭንቀት ውስጥ ሆና ቅድስትን እየጠበቋት ቅድስት ከመኝታ ክፍል ውስጥ ጋሼ ድረስ ምሳሌ ታማለች ብላ ትጮዋለች። ይሄኔ ሁለቱም ተነስቶ እየሮጡ ወደ ውስጥ ይገባሉ። ማህሌት በዚህኛው ድናለች ማለት ነው። ቀጣይ ላይ ምን ይፈጠር ይሆን? እንዴት ይጋለጥባት ይሆን? ወይስ ታመልጣለች የሚለውን አብረን የምናይ ይሆናል።